በአፍሪካ ከድህረ ቅኝ ግዛት ወዲህ ከ200 ጊዜ በላይ የመፈንቅለ መንግስት ሙከራ የተደረገ ሲሆን ከዚህ ውስጥ ደግሞ 16 ጊዜ የተደረገው በሱዳን መሆኑን መረጃዎች ይጠቁማሉ። በአፍሪካ በቅርቡ ማሊና ጊኒ ተካሂዶ ከቀናት በፊት ደግሞ በሱዳን ወታደራዊ ኃይሉ የሲቪል መንግስቱን በመበተን ስልጣን ተቆጣጥሯል። ይህንንም ተከትሎ በሱዳን ሰላምና መረጋጋት ባለመኖሩ በአስቸኳይ ጊዜ አዋጅ ውስጥ ትገኛለች። የፖለቲካ ሳይንስና ዓለም አቀፍ ግንኙነት ምሁሩ ረቡማ ደጀኔ እንደሚሉት በአፍሪካ በስፋት እየተስተዋለ ለመጣው መፈንቅለ መንግስት የውጭ ጣልቃ ገብነት ዋነኛው ምክንያት ነው።
ቅኝ ግዛት በኋላ፣ ከዛም ያለፈ ደግሞ ከ Cold War በኋላ የአውሮፓ ሀገራቶች አፍሪካ ላይ ያላቸው interest በብዙ መልኩ ነው። ለምሳሌ የእነሱን ፖሊሲ፣ የእነሱን ስትራቴጂ፣ የእነሱን አመለካከት የሚያስፈጽም መንግስት ይፈልጋሉ። አውሮፓዎቹ ጋር የሚታየው ማለት ነው። ለምሳሌ እነዚህ በቅኝ ግዛት ላይ አፍሪካ ላይ interest የነበራቸው ሀገራቶች specifically ደግሞ በምዕራብ አፍሪካ ብንመለከት ከፍተኛ የ colonial legacy ስላለ የነሱን አመለካከት፣ የነሱን ፖሊሲ፣ የነሱን አስተሳሰብ፣ የነሱን interest የሚያስጠብቅ፣ የሚያስከብር መንግስታትን ይፈልጋሉ ማለት ነው። ከዚህ አንጻር ብዙ ጊዜ ለምሳሌ West Africa ላይ የተደረጉትን መፈንቅለ መንግስቶች ብንመለከት የእነሱን interest የሚያስጠብቅ መንግስት ከሌለ በእጅ አዙር እንደዚህ አይነት military intervention ኖች ያደርጋሉ ማለት ነው። ሌላው ደግሞ አፍሪካ እንደጠቀስኩኝ ትልቅ resource ያለበት ነው። Geopolitically በጣም important የሆነ region ነው። ከዚህ አንጻር የራሳቸውን ጥቅም፣ የራሳቸውን interest፣ የራሳቸው ጥቅም ማለት ምን ማለት ነው? የ economic interest አላቸው። Obvious የሆነ economic interest አላቸው። ከዛም ያለፈ ደግሞ የአፍሪካ በዓለም አቀፍ ፖለቲካ ላይ ያላትን ቦታ ከህዝብ ቁጥር አንጻር፣ ከ resource አንጻር ትልቅ ቦታ ያላት continent ስለሆነ ይሄን ነገር በዚህ በ military መንገድ ማስፈጸም ይፈልጋሉ ማለት ነው።
የውጭ ኃይሎች ፍላጎትና ጣልቃ ገብነቱ መጠናከር በአፍሪካ የዲሞክራሲ ስልጣን ሽግግር እየተሰናከለ በተለይም የወታደራዊ መፈንቅለ መንግስት ስር እየሰደደ መሆኑን ምሁሩ ይናገራሉ።
አፍሪካ ከየትኛውም continent ከፍተኛ የመፈንቅለ መንግስት ቁጥር ያስተናገደች ነች። ከ post colonial time፣ ከድህረ ቅኝ ግዛት ታሪክ ወደዚህ ቅድም ላይ እንደጠቀስኩኝ ከ200 በላይ መፈንቅለ መንግስቶች አፍሪካ ላይ ተደርጓል። ለዚህም ነው ብዙ ጊዜ የአፍሪካ ፖለቲካ የመፈንቅለ መንግስት ቤተ ሙከራ ሆኗል የሚባለው ማለት ነው። ይሄኛውን trend ማስተካከል የሚችለው፣ አንደኛና መጀመሪያ ላይ ማስተካከል የሚችሉት የአፍሪካ ሀገራቶች ናቸው። የአፍሪካ ሀገራቶች ጠንካራ ወይንም ደግሞ የተረጋጋ ኢኮኖሚ እስካልፈጠሩ ድረስ፣ የተረጋጋ political stability እስካልፈጠሩ ድረስ አፍሪካ ይሄኛውን trend፣ ይሄኛውን የታሪክ legacy ማስተካከል አንችልም ማለት ነው።
አፍሪካውያን ህብረትና አንድነታቸውን በማጠናከር የውጭ ጣልቃ ገብነትን መቋቋም አለባቸው ብለዋል። የአፍሪካ ህብረትም አህጉሪቷ የውጭ ጣልቃ ገብነትን እንድትቋቋም የበኩሉን ሚና መጫወት አለበት ነው ያሉት።